ይስጥልን ተመልካቾች፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችን ተጀምሯል። በቀዳሚነት ወደ እናንተ የምናደርሰው በሳምንቱ ያገኘናቸውን የተለያዩ የቢዝነስ መረጃዎችን ነው። በተለያዩ ምክንያቶች ስራ አቁመው የነበሩ ከ350 በላይ ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ዳግም ስራ መጀመራቸው ተገልጿል። የሕዝብ ተወካዮች ምክር ቤት ባደረገው 14ተኛ መደበኛ ጉባኤ የኢንዱስትሪ ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርት ገምግሟል። የኢንዱስትሪ ሚኒስትሩ መላኩ አለበል በኢትዮጵያ ታምርት ንቅናቄ ቅንጅታዊ አሰራርን የማጎልበት፣ የፖሊሲ ማሻሻያ የማድረግና ስትራቴጂዎችን የማውጣት ስራዎች እየተሰሩ እንደሆነ ጠቅሰዋል። በኮቪድ-19 ወረርሽኝ በጸጥታ ችግር ሳቢያ ስራ አቁመው የነበሩ ከ350 በላይ ኢንዱስትሪዎች ዳግም ወደ ስራ መመለሳቸውን አቶ መላኩ የገለጹ ሲሆን፣ ባለፉት 21 ዓመታት በስራ ላይ ሲተገበር የቆየውና ከፍትሐዊነት ጋር ተያያዥነት ያላቸው ጉዳዮችን ለመመለስ ማነቆ የነበረው የኢንዱስትሪ ፖሊሲ ላይ ማሻሻያ እየተደረገ ነው ብለዋል። ከኢንቨስትመንት ፍሰት ጋር በተያያዘም ከሰላም ስምምነቱ በኋላ የሀገር ውስጥና የውጭ ባለሀብቶች በኢትዮጵያ በዘርፉ የመሰማራት ፍላጎታቸው እየጨመረ መምጣቱን ተናግረዋል። የኢንዱስትሪ ዘርፉን የምጣኔ ሀብት እድገት ለማሳደግ የዘርፉን ማነቆች ለመፍታት እየተሰራ እንደሆነም አክለዋል። ከ250 በላይ የውጭ ሀገራትና የሀገር ውስጥ ኩባንያዎች የሚሳተፉበት 13ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ለ13ኛ ጊዜ ከሚያዝያ 19 እስከ 23 ቀን 2015 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድ ተገልጿል። በንግድ ትርኢቱ ከ250 በላይ ኩባንያዎች የሚሳተፉ ሲሆን ከዚህ መካከል 8 የውጭ ሀገራት ኩባንያዎች ይገኙበታል ነው የተባለው። ከሀገር ውስጥ ተሳታፊዎች መካከል 60% የሚሆኑት ከፍተኛ ኢንተርፕራይዞች ሲሆኑ 40% ደግሞ በመካከለኛና በአነስተኛ ደረጃ የሚገኙ ናቸው ተብሏል። ከውጭ ሀገራት ተሳታፊ ኩባንያዎች መካከል የቻይና፣ የሱዳን፣ አልጄሪያና ሌሎችም መኖራቸውን ጠቅሰዋል። የተለያዩ የውጭ ሀገራት ኩባንያዎች መሳተፋቸውም የገበያ ትስስር ለመፍጠርና የልምድ ልውውጥ ለማድረግ የላቀ ጠቀሜታ ያለው መሆኑንም ተገልጿል። 13ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት የኢትዮጵያን ይግዙ በሚል መሪ ሀሳብ የሚካሄድ መሆኑም ታውቋል። የጭነት ተሽከርካሪዎችን ለመቆጣጠር የሚያስችል የቴክኖሎጂ ስርዓት ሊጀምር መሆኑ ተገልጿል። በኢትዮጵያ ድንበር የሚወጡና የሚገቡ ምርቶችን የሚቆጣጠር የቴክኖሎጂ ስርዓት በሰኔ ወር 2015 ዓ.ም እንደሚጀምር የኢትዮጵያ ጉምሩክ ኮሚሽን አስታውቋል። የታክስና የቀረጥ ክፍያዎችን በቴሌ ብር ለመሰብሰብ ኢትዮ ቴሌኮምና የጉምሩክ ኮሚሽን ስምምነት ካደረጉ በኋላ የኢትዮጵያ ጉምሩክ ኮሚሽነር አቶ ደበሌ ቃባታ ለውጭ ገበያ የሚወጡና ለሀገር ውስጥ ፍጆታ የሚገቡ ምርቶችን በመንገድ ላይ ዘረፋ እንዳይደርስባቸው ክትትል በማድረግ የሚያስችል የቴክኖሎጂ ስርዓት በቅርቡ ስራ ይጀምራል ብለዋል። ስርዓቱ ከዚህ በፊት አስመጭና ላኪዎች በርካታ ሚሊዮን ብሮች የሚያወጡባቸው ምርቶች በቁጥጥር ስር ጉድለት የነበረውና በቴክኖሎጂ የታገዘ ባለመሆናቸው ችግር ሲገጥሙ እንደነበር አስታውሰው አሁን ግን እስከ ሰኔ 2015 ዓ.ም በተሽከርካሪ ላይ በሚገጠም ቴክኖሎጂ አማካኝነት ችግሩን ለመቅረፍ እየተሰራ ነው ብለዋል። በቤንሻንጉል ጉሙዝ ክልል አላግባብ ተይዞ የነበረ ከ10 ሺህ ሄክታር በላይ የኢንቨስትመንት መሬት ተመላሽ መደረጉ ተሰምቷል። ከኢንቨስትመንት እንቅስቃሴው መስፋፋት ጋር ተያይዞ በዘርፉ ሙስናና ብልሹ አሰራር በመበራከቱ በገጠር ሆነ በከተማ ግብርና፣ ማዕድን ሀብት ልማት ጨምሮ በሌሎች የኢንቨስትመንት ዘርፎች ላይ ችግሮች እንደሚስተዋሉ የተገለጸ ሲሆን ይህንን ለመለየት በተደረገው ጥረት በክልሉ በተጭበረበረ የባንክ ሰነድ የኢንቨስትመንት ፍቃድ ወስደው ሲሰሩ የነበሩ 37 ባለሀብቶች መለየታቸው ተነግሯል። የባለሀብቶቹ የኢንቨስትመንት ፍቃድ ተሰርዞ አላግባብ ይዘውት የነበረው ከ10 ሺህ ሄክታር በላይ የኢንቨስትመንት መሬት ተመላሽ መደረጉም ነው የተነገረው። ባለሀብቶቹን በሕግ ተጠያቂ ለማድረግ ከክልሉ ፍትህ ቢሮና ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑ ተገልጿል። የኢንቨስትመንት ጉዳይ እናስፈጽማለን በሚል በህገ ወጥ መንገድ ከግለሰቦች ገንዘብ የሚያግበሰብሱና ከጉዳዩ ጋር ቀጥታ ግንኙነት ያላቸው ህገወጥ ደላሎችን ጭምር ተጠያቂ ይሆናሉ ነው የተባለው። ተመልካቾቻችን፣ እየተከታተላችሁ የምትገኙት ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችን ነው። በዓለም ላይ ትልቅ ከሚባሉ ኢንዱስትሪዎች መካከል የቆዳ ኢንዱስትሪ አንዱ ነው። እስከ 250 ቢሊዮን ዶላር በአመት ኤክስፖርት የሚደረግበት ዘርፍ እንደሆነም ጥናቶች ያመለክታሉ። ኢትዮጵያ ደግሞ በእንስሳት ሀብት ቀዳሚ ከሚባሉ ሀገሮች መካከል አንዷ ናት። ለዚህ ማሳያው ደግሞ በሀገር ውስጥ ከ550 በላይ የሚሆኑ በአነስተኛ፣ በመካከለኛና በከፍተኛ ደረጃ በቆዳ ኢንዱስትሪው ላይ የተሰማሩ ዘርፎች አሉ።
ይህን ደግሞ ለከፍተኛ ወይም ደግሞ ለብዙ ሺህ ዜጎች የስራ እድልን መፍጠር ችሏል። ኢትዮጵያ ከምታገኘው የማኒፋክቸሪንግ ገቢ ውስጥ ደግሞ 18 በመቶውን የሚሸፍነው ከዚሁ ከቆዳ ኢንዱስትሪው ላይ የተገኘ እንደሆነ ይነገራል። ይህ እንግዲህ የሚያሳየው የቆዳ ኢንዱስትሪው ድጋፍ ካገኘና የሚፈለገውን ያክል ትኩረት ከተሰጠው ከፍተኛ ገቢ ማምጣት የሚችል እንደሆነ ነው። ነገር ግን በዓለም አቀፍ ተከስቶ በነበረው በኮቪድ-19ና በጸጥታና በሰላም ሁኔታ በነበረው ችግር ምክንያት ኢንዱስትሪው በሚፈለገው ልክ ማደግ አልቻለም። የዛሬው ፕሮግራማችን ትኩረቱን ያደረገው የቆዳ ኢንዱስትሪው ላይ ነው። የሚመለከታቸውን አካላት፣ የስራ ኃላፊዎች እንዲሁም ደግሞ በዘርፉ ላይ የተሰማሩትን አናግረን የሚከተለውን ፕሮግራም አዘጋጅተንላቸዋል።
እያየ ነው። ግን በኬሚካል ምክንያት ቆዳም ስንገዛ በጣም ውድ ነው። በጣም challenge አድርጎናል። እንደውም ራሳችን እንትን ስልን አብዛኛውም ከስራው ውጭ እየወጡ ነው። አንዱ እሱ ነው። ይሄ የዋጋ ውድነት ነው። ሁለተኛ support በደንብ አልተደረግንም። የገበያ ትስስር የለም። እነዚህ ሁለቱ አንድ ላይ ቢዋቀሩ እኛ በጣም ለብዙ ሰው መትረፍ የምንችል፣ በጣም ብዙ ማሰልጠን የምንችል አቅም አለን ሁላችን።
ቆዳ ከአፍሪካ አንደኛ አቅራቢ እንደሆነች ኢትዮጵያ ይታወቃል። ግን ቆዳው available ሆኖ ሳለ accessory ችግር ይኖራል። Accessory ነው በብዛት I think እዚህ ላሉትም ሰዎች መናገር የምችለው ነገር። ከዛ በተረፈ በጣም ጥሩና ቆንጆ ቆዳ አለ። ትንሽ ብቻ የ accessory ጉዳይ ቢስተካከልልን ጥሩ ነው። Accessory import ተደርጎ ነው የሚሰራው፣ ሀገር ውስጥ አይሰራም እና ከሱ ውጪ በተረፈ በጣም ምርጥ ምርጥ ቆዳዎች አሉ። የቆዳ አቅርቦቱ በጣም ጥሩ ነው፣ ግን የአጠቃቀም ሁኔታ ያው እንደ ሰው ይለያያል። ለተለያየ አይነት ዲዛይን የተለያዩ የሚያስፈልጉሽ አይነት ማሽኖች አሉ። ከሱ እጥረት የተነሳ maybe ችግር ሊፈጥር ይችላል እንጂ ከዛ በተረፈ ቆዳ available ነው።
የ skilled የሆነ manpower የለም። Actually ያው landlocked ስለሆንን ኤክስፖርት በምናደርግ ጊዜ የ landing cost ኦች ይኖሩናል። ያው ከውጭ ሀገር ጋር compete ስለምናደርግ competent ለመሆን እንደነዚህ አይነት import ም ስናደርግ ኤክስፖርትም ስናደርግ challenge ይኖረናል። ሁሉም ነገር አብዛኛው ነገሮች import ናቸው እና ያው import substitute ማድረግ ሙሉ ለሙሉ ስላልቻልን አሁን እኛ ኤክስፖርት ከምናደርጋቸው sole ን substitute እያደረግን ነው። ቆዳ ከዚህ ነው source የምናደርገው። ግን still እንደዛም ሆኖ import የምናደርጋቸው material ኦች ብዙ ናቸው። Leather እዚህ ነው የሚመረተው፣ ግን chemical import ነው የምናደርገው። Chemical manufacturing ኦች እዚህ ቢኖሩ፣ እንደነ ክር በደንብ አሉ፣ ግን በ quality በብዛት ደረጃ በጥራት በደንብ ቢኖሩ፣ እንደነ መርፌ፣ ማሽነሪዎች፣ ሁሉም ብዙ ገበያዎች የሚገቡት small small አሁን glue ዎች እንደነዚህ አይነት ነገሮች እዚህ መመረት ቢችሉ እኛ ወጥተን ለመፎካከር በ price wise competitive እንሆናለን።
ዘርፈ ብዙ ነው። በጣም ብዙ ናቸው። ከጥሬ ዕቃ አቅርቦቱ፣ ከጥሬ ዕቃው ጥራቱ፣ ለምርት ሂደት የሚውሉ ግብአቶች፣ ከጥሬ ዕቃው በተጨማሪ በዛ ያለ ኬሚካሎች ስለምንጠቀም የውጭ ምንዛሬ ክፍተቱ፣ ሁለተኛ ደግሞ የጥሬ ዕቃው አሰባሰብና ወደ ፋብሪካዎች የሚደርስበት የገበያ ትስስር ክፍተቱ ለዘርፉ ትልቅ challenge ነው የሆነው እና ገና ብዙ potential አለው። ግን potential ኡን ለመጠቀም ትናንሽ የሚመስሉ ግን ብዙ ችግሮች አሉና እነሱ ቢቀረፉ እና እነሱ ላይ ቢሰራ ዘርፉ እንደሚታወቀው ከአፍሪካ ትልቁ የእንስሳት ሀብት ያላት ሀገር ናት።
ትልቅ ሀብት ነው ያለው። ሀገሩም ኢትዮጵያም ለዓለም ትልቅ እንትን የምታበረክተው ትልቅ አስተዋጽኦ ነው። ግን እንደ ሀገር ራሳችን ከዚህ ከቆዳና ሌጦ ላይ እሴት በመጨመር ከፍተኛ የሆነ የሚፈጥረውን ሀብትና የስራ እድል የመፍጠር እድገት ላይ አይደለም ያለ ነው። ያም ማለት ግን አሁን ኢትዮጵያ በተለይ ከቅርብ ጊዜ ወዲህ የቆዳ ውጤቶችን በሚመለከት ቦርሳ የሚያመርቱ፣ ጃኬት የሚያመርቱ ትንንሽ ኢንዱስትሪዎች፣ መካከለኛ ኢንዱስትሪዎች በከፍተኛ ደረጃ ያደጉባት ሀገር ናት። ይህ እንግዲህ ባለፈው ተከታታይ የተደረጉ በተጨማሪ እሴት ፖሊሲ ላይ የተሰሩ ስራዎች ነው ያመጡት። ለምን Value add አድርገን መስራት አለብን የሚለው አቅጣጫ ውጤቶች ናቸው። ነገር ግን ባለን ልክ ተጠቅመናል የሚለው ገና ነን። በጣም ትልቅ ሀብት እያለን ነገር ግን እዛ ላይ የተጀመረውን capitalize እያደረግን ካልሄድን አሁንም ኢንዱስትሪ ወደ ኋላ የመመለስ ሁሉ እድል አለ። ዓለም ሊቀበለው የሚችል በደረጃም በጥራትም በዲዛይንም ስራ እየተሰራ ነው። ይህን ማስቀጠል የምንችለው ግን ከኋላ ለነሱ ያለቀለት ቆዳ የሚሰጥ፣ ቆዳ ማልፋትና ማለስለስ የሚሰራ ፋብሪካ ሲኖረን ነው። ፋብሪካው በጣም ታሟል። ይህን ፋብሪካ እንዲሰራ ማድረግ ያስፈልጋል። የዚህ ጠቅላላ ኢንዱስትሪ ማዕከሉ፣ center ኡ፣ የእድገቱ ማዕከል ቆዳ ፋብሪካ ነው። ወደፊት ወደ ቆዳ ውጤት አምራቾች ይመግባል፣ ወደ ኋላ ጥሬ ቆዳና ሌጦውን ይቀበላል። ስለዚህ መሀል ላይ እሱ ታመመ ማለት ጥሬ ቆዳና ሌጦ ምን እየሆነ ነው? እየተጣለ ነው። ወደፊት አምራቾች እያጡ ነው። ደህና አዲስ የገበያ ትስስር ፈጥረው ዓለም ላይ ተቀባይነት አግኝተው እንደገና ወደ ኋላ ሊመለስ ነው ማለት ነው። ስለዚህ በጣም important ኡ ነገር አሁን የቆዳ ማልፋትና ማለስለስ ላይ እየተሰራ ያለው ነገር የተዳከሙበትን ሁኔታ የሚቀይር የፖሊሲ intervention ይፈልጋል። ስለዚህ ሁሉም አካላት የሚመለከታቸው እዚህ ላይ የተሻለ ፖሊሲ ለማምጣት መሰራት አለበት። የምክክር መድረክ መፈጠር አለበት። መደመጥ አለብን።
በጣም እየባከነ ነው ያለው። በቀላሉ አፍሪካ ሀገሮች እኮ ሄዶ ብዙ ኤክስፖርት ድሮ ብዙ ዶላር ማምጣት እንችላለን። ይሄ ለአፍሪካ በጣም ከዛ አልፎ የሚመጥኑ ስራዎች ነው እየሰራን ያለ ነው። ትስስር መፈጠር አለበት። በመንግስት እንትን ብለው ልኡካኖች ተልኮ አፍሪካ ሀገሮች ሄዶ እኮ sample ሰጥተው ይዘው ሄደው sample መርጠው በብዛት ማምረት ነው። በጣም simple ይመስለኛል፣ ቀላል ይመስለኛል። እዛ ላይ ቢሰራ በጣም ለሀገራችን በጣም ብዙ ገቢ ማስገባት እንችላለን። በይበልጥ ደግሞ በመንግስትም ራሱ ትኩረት አድርጎበት በዚህ እንትኖች ላይ ምንድን ነው ችግራችሁ ብሎ መጥቶ ቢጎበኝ፣ ገብቶሻል፣ ያለንበት ቦታዎች ላይ መጥቶ ቢያዩ፣ አቅማችን ቢለይ እና እዛ ላይ support ቢደረግ በጣም ትልቅ ገቢ ያስገባል ለመንግስት።
Push ቢደረግ በጣም ቆንጆ ገቢ ማምጣት የሚችል ኢንዱስትሪ ነው። Worldwide by the way በጣም ከሚፈለጉ ቆዳዎች ውስጥ አንዱ የኛ ሀገር ቆዳ ነው። በብዛት አሁን ካየሽ ከውጭ የሚመጡ ሰዎች እዚህ መጥተው በጣም ቆዳ ይገዛሉ። የቆዳ ገበያ ላይ ብትሄጂ foreign customer ብዙ ነው ያለው እና እርግጠኛ ሆኜ የምነግርሽ ቢደገፍ፣ ወደ ውጭ ኤክስፖርት መደረግ ቢቻል፣ አብዛኛው ሰው ማድረግ ቢችል foreign currency ወደዚህ በጣም ያመጣል። ለአብዛኛው አምራች ኤክስፖርት የሚያደርግበት means ቢፈጠር በጣም ጥሩ ይመስለኛል። ምክንያቱም እንዳልኩሽ ነው፣ ተወዳጅ ቆዳ ነው፣ ይፈለጋል። የውጭ ሰዎች እዚህ መጥተው አሰርተው ሁላ ይዘው ይሄዳሉ። ይሄ መሆን ከቻለ ደግሞ የሀገር ውስጥ አምራቹ ሰው ኤክስፖርት የሚያደርግበትን መንገድ ቀለል ቢደረግ ወይም በሰፊው ቢመቻችለት በጣም ቆንጆ ነገር የሚሆን ይመስላል።
የቆዳው ጥራቱ የሚጀምረው ከከብት እርባታው ነው የሚጀምረው። ከከብት እርባታው ይነሳል። በእርድ ወቅት የሚፈጠር የጥራት ግድፈት አለ። ከእርድ በኋላ አንድ ትልቅ ነገር እዚህ ጋር መግለጽ የምፈልገው የቆዳ ራሱ ከስጋው ኢንዱስትሪ ተረፈ ምርት ነው፣ waste እና by product ነው። ስለዚህ ይሄ ማለት ትኩረት እንደማይሰጠው የስጋ አምራቹ ስጋውን እንጂ ቆዳውን ትኩረት አይሰጥም። ከብት እርባታው ላይ ደግሞ የማህበረሰባችን እርባታው ላይ ያለው ለቆዳው ያለው ግንዛቤ ክፍተት፣ እነዚህ ተያይዘው እርድ፣ ከእርድ በኋላ ደግሞ በማጓጓዝ፣ በ preservation፣ በእነዚህ ሁሉ ተደማምረው የጥራት ችግር አለ። ቆዳ የስጋ ኢንዱስትሪው ተረፈ ምርት ነው። ስለዚህ ሊተው ሊጣል አይችልም። የግድ process መደረግ አለበት። Process ሲያደርጉ ደግሞ ልክ ፋብሪካዎች የቆዳን የዘርፉን by product process አድርገው ወደ ጥቅም እንዲውል የማድረግ ነው። የስጋ ኢንዱስትሪውን ተረፈ ምርት waste ጥቅም ላይ እንዲውል የማድረግ ነው። ስለዚህ ይህንን ዘርፍ ሁለተኛ ሀገሪቱ ከፍተኛ የተፈጥሮ ሀብት አላት፣ የከብት አላት። ስለዚህ ይህንን አቀናብሮ እገሌ እገሌ የሚለውን ትቶ focus ሆኖ ከመንግስት የሚመለከታቸው ቢሰራበት ዘርፉ ከፍተኛ የስራ እድል መፍጠርና ለአገሪቱም የውጭ ምንዛሪም የስራ እድልም ሊፈጥር የሚችል መሆኑን እንዲታወቅ እፈልጋለሁ።
አሁን ኢንዱስትሪው ያለበት ትልቁ ተግዳሮት የግብአት ችግር ነው። ቆዳ ፋብሪካ ለማልፋት ኬሚካል ያስፈልገዋል። አብዛኛው ኬሚካል የሚመጣው ከውጭ ነው። ይህንን ከውጭ የሚመጣ ኬሚካል ለማስገባት የውጭ ምንዛሪ ይፈልጋል።
ስለዚህ ከፍተኛ የሆነ የውጭ ምንዛሬ እጥረትና እንደገና ደግሞ እኛን ያልደገፈን ፖሊሲ ያለው አገር 20/80 የሚባል ፖሊሲ ያላት ኢትዮጵያ። 20/80 ማለት እኔ የምልከው 100,000 ላይ 20% ብቻ መጠቀም ስችል ለራሴ ግብአት፣ 80ውን ግን አልጠቀምም ማለት ነው። ይሄ የኛ ግብአት ወደ 42% በላይ ደርሷል። ቆዳን ለማልፋትና ለማለስለስ ከውጭ የምናመጣው ከ40% በላይ በደረሰበት ሁኔታ 20/80 የሚለው የፖሊሲ የኢትዮጵያ ቆዳ ኢንዱስትሪውን ሊጠቅም አልቻለም። ስለዚህ ይሄ መፈተሽ ያለበትና
ሲከፈት፣ የገንዘብ አጠቃቀማችን ላይ ለምሳሌ e-commerce ክፍት ሲደረግ የዛኔ እነዚህ አሁን የምንላቸው ችግሮች በሙሉ እየጠፉ ይሄዳሉ። So እኛ መስራት ያለብን የ product ጥራቱ ላይ ነው። እንደምታየው ሳንቸገር ቀርተን አይደለም እኛ accessory ስናመጣ።
ሆኖ የቆዳ ኢንዱስትሪው እያጋጠመው ካለው ችግር አኳያ ምን አድርገን ነው የቆዳ ኢንዱስትሪው ልናሳድገው የምንችለው? ከኤክስፖርት አኳያ ምንድን ነው መስራት ያለብን? ገቢ ምርትን ከመተካት አኳያ ምንድን ነው መስራት ያለብን የሚል አዲስ ስትራቴጂ ተዘጋጅቶ በመጠናቀቅ ላይ ይገኛል። ይሄ ስትራቴጂ አብዛኛዎቹን የቆዳ ኢንዱስትሪ ችግሮችን የሚፈታ ነው የሚሆነው። የተሻለ ቴክኖሎጂ ያላቸው፣ ጥሩ አቅም ያላቸው፣ environment ን በአካባቢን የማይበክሉ ኢንዱስትሪዎችን ጭምር የሚጠቀሙ ናቸው። አሁን ከሚያመርቱበት የማምረት አቅም በተጨማሪ ይሄ ስትራቴጂ ወደ ስራ በሚገባበት ጊዜ በከፍተኛ ሁኔታ አቅማቸውን መጠቀም ያስችላል። አዳዲስ ኢንዱስትሪዎቹ መምጣት ሳያስፈልግ እነዚህን ኢንዱስትሪዎቹን በመጠቀም ብቻ አሁን ከምናገኘው ገቢ በእጥፍ ገቢ ማግኘት የምንችልበት ሁኔታ እንዳለ በጥናት እያሳየ ነው። ስለዚህ እነዚህን ስትራቴጂዎች መተግበር ነው የሚሆነው። ስትራቴጂው በአጭር ጊዜ ውስጥ ወደ ስራ ይገባል ብለን እናስባለን። ከሌላኛው ችግር የኬሚካል ችግር ነው። የኬሚካል ችግር ሁላችንም የምናውቀው ችግር ነው። የዚህ ችግር ምንጩ እንደ ሀገር ካለው የውጭ ምንዛሬ አቅርቦት ጋር በተያያዘ ነው። ይህንን የውጭ ምንዛሬ ችግር በአንድ በኩል ኤክስፖርታችን በማሳደግ ነው የምንሰራው። አሁንም ግፊት እያደረግን ያለነው የገቢ ምርቶችን ከመተካት ባሻገር ኤክስፖርት በማድረግ የውጭ ምንዛሬ አቅርቦታችን የማሳደግ ነው። ነገር ግን ደግሞ ካለችን የውጭ ምንዛሬ ላይ የቅድሚያ ቅድሚያ ሰጥተን ማግኘት ያለባቸውን ኬሚካል እንዲያገኙ ድጋፍ እየተደረገ ነው። ሴክተሩ ላይ የፋይናንስ ችግር፣ የውጭ ምንዛሬ ችግር፣ የሰው ኃይል ችግር፣ የቴክኖሎጂ ችግር እና የመሰረተ ልማት ችግር እንደዚሁም የገበያ ትስስር ችግር የሴክተሩ ማነቆች እንደሆኑ በዝርዝር ተለይተዋል። እነኚህን ችግሮች ስለምንፈታባቸው ሁኔታዎች በፖሊሲው ላይ በግልጽ የተቀመጡ ስለሆነ ደረጃ በደረጃ እነኚህን ችግሮች በመጪዎቹ 5 ዓመታት ዘላቂነት ባለው መንገድ እንፈታለን ነው። በአንድ ጊዜ እንዳንፈታ የሀገር ውስጥ አቅም የሀገር አቅም ስለማይችል፣ ነገር ግን ቅድሚያ የምንሰጣቸውን ቅድሚያ እየሰጠን መፍታት አለብን የሚል recommend።
ተመልካቾቻችን፣ የዛሬው ጥሪት የቢዝነስና የምጣኔ ሀብት ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ህይወት አክሊሉ ነበርኩ አብሬያችሁ የነበርኩት። ሳምንት በሌላ ፕሮግራም እንገናኛለን። ጤና ይስጥልኝ።